ከምንም በላይ ግን ሁሌም ይሄ ባህሪ ያለብን እህቶች በቃ አጠገባችንን ያለውን ሰው እወቁት፣ እያቆረቆዝ ነው። ሶስት መጥፎ የሆኑ የሴቶቻችን ወይ የሚስቶች ልማዶች ወንዶችን ቤታቸው እንዲያስጠላቸው፣ ሚስታቸው ራሷ እንድታስጠላቸው የሚያደርጉ መጥፎ ልማዶችን ነው ይዤላችሁ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኛ እጅግ በጣም ደህና ነን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ፣ ጉንፋን ይዞኛል፣ ድምፄ በጣም ተቀይሯልና ግን እንደው ይህን ሀሳብ ማካፈል አለብኝ ብዬ ስላሰብኩኝ ነው የመጣሁትኝ። ለድምፄ በጣም ይቅርታ ጠይቃለሁኝ። ኢንሻላህ ከባድ ጉንፋን ስለያዘኝ ነው፣ ይቅርታ አድርጉልኝ። በያላችሁበት ሁላችሁም የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም አንዲት አጠር ባለች ግን ወሳኝ በሆነች ሀሳብ መጥቻለሁ። ቤተሰቦቼ እስከ ፕሮግራሙ ፍጻሜ አብራችሁኝ ብትቆዩ በጣም ልትጠቀሙበት የምትችሉ መልካም ነገርን ታገኛላችሁ ብዬ አስባለሁኝ። ይህ ፕሮግራም ለሌሎች እህቶቻችን እንዲደርስና ለሌሎችም እንደዚሁ እንደ የማንቂያ መልእክት እንዲሆናቸው share እንድታደርጉ፣ subscribe ሳታደርጉ የምታዩ ደግሞ subscribe እንድታደርጉ በአክብሮት እጠይቃለሁ። ሌላ comment አድርጉልን። ዛሬ አንድም ሌላ ቆንጆ መልእክት ይዤ መጥቻለሁኝ። ይሄ መልእክት ምንድን ነው? Group therapy ጀምረናል። ብዙ ችግሮች አሉብን። አብሶ ደግሞ እንደኛ እንደ ሀበሻ ውጭ ሀገር ላይ የምትኖሩ፣ ውጭ ሀገር ላይ ያላችሁ በግላችሁ ለ therapist ለ psychologist ከፍላችሁ አብሶ ኤሮፓ አካባቢ ላይ ይሄ የ psychology treatment ኡን ለማግኘት በጣም ከባድ እንደሆነ ብዙ ቤተሰቦች ነግራችሁኛል። እና ይሄ ደግሞ ቅድመ ጋብቻ ላይ፣ ድህረ ጋብቻ ላይ እንዲሁም በትዳራችን በህይወታችን ውስጥ የሚያጋጥሙንን የተለያዩ ችግሮቻችንን አንድ ላይ ሆነን እየተመካከርን እየተነጋገርን ለአንዱ ለአንዱ መፍትሄ ይሆናል። እኛም እንደ አንድ እንትን የራሳችንን ስልጠናዎች፣ ምክሮች፣ ሀሳቦችን እናካፍላችኋለን ማለት ነው። ስለዚህ የዚህ የ group therapy አገልግሎት እንዲሁም ደግሞ በግላችሁ ማናገር፣ ማማከር እና ስልጠናዎችን መውሰድ የምትፈልጉ እህቶቼ፣ ወንድሞቼ comment የመጀመሪያው section ላይ የስልክ ቁጥር፣ የቴሌግራም ስልክ እና የዋትሳፕ ስልክ ቁጥር እና link ም አስቀምጫለሁኝ። በዛ link ገብታችሁ ወይም ደግሞ በዛ ስልክ ቁጥር save አድርጋችሁት ስልጠናውን መውሰድ እፈልጋለሁ ብላችሁ text ላኩልኝ። ወዲያው መልስ እንሰጣችኋለን። ቅድሚያ አገልግሎቱን ማግኘት የምትፈልጉ፣ መወያየት፣ ቅድመ ጋብቻ፣ ድህረ ጋብቻ ስልጠናዎችን፣ ምክክሮችን ማግኘት የምትፈልጉ፣ እንዲሁም ደግሞ እዚህ ጋር ዋነኝነት ማሳሰብ የምፈልገው የተለያየ ሀገር ላይ ያላችሁ የሳይኮሎጂ ባለሙያ፣ በትዳር ዙሪያ የምትሰሩ፣ በስነ ልቦና ዙሪያ የምትሰሩ ብዙ እህቶች ትኖራላችሁ፣ ብዙ ወንድሞች ትኖራላችሁ እና ለህዝባችሁ ለወገኖቻችሁ የሆነች እድልን አግኝታችሁ ማገልገል ትፈልጋላችሁ። እንደናንተም አይነት ሰዎች psychologist ነኝ፣ psychiatrist ነኝ ብላችሁ አሁን ባስቀመጥኩት ስልክ ቁጥር ላይ ገብታችሁ መልእክት ብታስቀምጡልኝ ለእናንተ መልስ የምሰጥ ይሆናል። ለምን በምትችሉት ነገር የሆነን ሰው መርዳት የሆነን ሰው ማገልገል ስለሆነ የእናንተ እገዛ ስለሚያስፈልገን የተለያየ ቦታ ላይ ያላችሁና በቀን ውስጥ 1 ሰዓትና 30 ደቂቃ ልትሰጡን የምትችሉ ሰዎች contact አድርጉን ለማለት ነው። ስልክ ቁጥሩንና link ኡን comment bar የመጀመሪያው section ላይ description box ላይ ማስቀምጣለሁኝ። እንዲሁም ደግሞ ያው ቪዲዮም እየሄደ ታገኙታላችሁ። መሳተፍ የምትፈልጉ ቀጥታ ወደ ዛሬው ፕሮግራማችን እንገባለን። እሺ ቤተሰቦች፣ ዛሬ አንድ ሀሳብ ይዤላችሁ መጥቻለሁኝ። ይሄ ሀሳብ በጣም ወሳኝ ነው ቤተሰቦቼ። ብዙ እህቶች እንደ ቀልድ፣ እንደ ባህሪ፣ እንደ ልማድ አድርገን ይዘን ነገር ግን ቤታችንን ትዳራችንን የምናበላሽባቸው ልማዶች ናቸው። ሶስት መጥፎ የሆኑ የሴቶቻችን ወይ የሚስቶች ልማዶች ወንዶችን ቤታቸው እንዲያስጠላቸው፣ ሚስታቸው ራሷ እንድታስጠላቸው የሚያደርጉ መጥፎ ልማዶችን ይዤላችሁ የመጣሁት። እነዚህ ሶስት መጥፎ ልማዶቻችን ምንድን ናቸው? በነገራችን ላይ እኛ እንደ መጥፎ አናያቸውም ወይ ደግሞ እኛ እንደ መጥፎ አንረዳቸውም። ነገር ግን ወንዱ ላይ ወይ ቤተሰቡ ላይ ባል ላይ የሚያደርሰው psychologically ጫና በጣም ከፍተኛ ስለሆነ እነሱም ሳይነግሩን፣ ባሎቻችንም ሳይነግሩን፣ እኛም እንደ መጥፎ ሳናየው ልማድ አድርገነው ባህሪ አድርገነው ነገር ግን ቤታቸውን እንዲጠሉ፣ ቤት መግባት እንዲፈሩ፣ ሚስቶቻቸውንም እንዲሰለቿቸውና እንዲጠሏቸው የሚያደርጉ መጥፎ የሴት እህቶቻችን ሶስት ልማዶችን ነው ዛሬ የምናነሳው። ወደ አንደኛው ልምጣ። አንደኛው ምን መሰላችሁ ቤተሰቦቼ? በጣም ብዙ እህቶች አሉ። ይህን ነገር የምትጋሩ እስኪ comment ላይ አስቀምጡልኝ። እኔም እንደዚህ አደርጋለሁ ወይ እንዲህ የሚያደርግ ሰው አውቃለሁ ብላችሁ ማለት ነው። የብዙ እህቶቻችን መጥፎ መጥፎ ልማድ ምን መሰላችሁ? ሁሌ አመመኝ ማለት፣ ሁሌ አመመኝ በማለት የሚታወቁ እህቶች አሉ። ሁሌ ይህን ነገር የሚያደርጉት ደግሞ በሶስት ነገር ነው። አንደኛ የእውነትም በመታመም ነው። ሁለተኛ ደግሞ የባልን ትኩረት ለማግኘት ነው። አንዳንዴ በጣም የሚንከባከቡን፣ የሚወዱን፣ የሚንሰፈሰፉልን ከሆኑ እና የሆነ ችላ ያለን ሲመስለን አመመን አመመን በማለት የእነሱን ትኩረት ለማግኘትና ትኩረታቸውን ለመውሰድ እንሞክራለን። ወይ ደግሞ ቤት ውስጥ የሆነ የጎደለ ነገር ሲኖር፣ ወይ ደግሞ ሴቶች ያጠፉት ነገር ሲኖር አመመኝ በማለት ያንን ስህተታቸውን ወይም ያን ጥፋታቸውን ለመሸፋፈን፣ ያን ጉድለት ለመሸፋፈን በመሞከር አመመኝን እናበዛለን። ሶስተኛ ደግሞ ምንም ሳያመን በቃ ባህሪ የሆነብን ሰዎች አለን። ባህሪ የሆነብን አለ ያንሳለን። በቃ ሁሌ አመመኝ ነው እና ሰው አይዞሽ ሲለን፣ ከንፈር ሲመጥልን፣ ሲታዘንልን፣ ምን ይደረግልሽ፣ ምን ይምጣልሽ፣ ምን ይሁንልሽ ስንባል በጣም enjoy የምናደርግ፣ ደስ የሚለን፣ አብሶ ደግሞ ከባል ሲሆን ደግሞ በጣም የምንዝናና ደስታን የሚሰማን እህቶች አለን። በጣም አደገኛ ነገር ነው ቤተሰቦች። በነገራችን ላይ ይሄ ነገር ሰው ሁሌም አንቺ ነሽ ሽሩሩ እያለ አንቺን ምን ይምጣልሽ፣ ምን ላርግልሽ፣ ጎንሽን ነው ጀርባሽን ነው እያለ መኖር አይፈልግም። Okay፣ ሁሌም ነፃ የሆነ environment፣ ነፃ የሆነ ቤት፣ ነፃ የሆነ ደስተኛ የሆነ family ን ይፈልጋል ማንኛውም ሰው። እንኳን ባልሽ ሰራተኛሽ ይሰለችሻል። ሁሌ አመመኝ የምትይ ከሆነ ሰራተኞች ይሰለቻሉ በጣም ማለት ነው። በቃ ሁሌ አመመኝ ነው ምናምን ነገር እና ከባድ ነው። ወደ አንደኛው ልምጣ። ለምሳሌ ሁሌ አመመን የምንል አሞን ከሆነስ ልትሉ ትችላላችሁ። አዎ፣ ብዙ ጊዜ እኛ ሴቶች ህመም ላያጣን ይችላል። ከውሏችን፣ ከወሊድ በኋላ አብሶ የወገብ ህመም፣ ቋሚ የሆነ የወገብ ህመም ያጋጥመናል። አብሶ በ surgery የምንወልድ ከሆነ፣ period ሊመጣ ሲል period ላይ ከፍተኛ ህመም የሚያጋጥመን እህቶች አሉ። ከወገብ ህመም ጀምሮ እስከ ራስ ምታት፣ እስከ ማቅለሽለሽ፣ እንዲሁም ደግሞ ቀን ስራ እንውላለን፣ ማታም የቤቱ ስራ እኛ ጋር ይጠብቀናል። የልጆቹ ኃላፊነት ጫናው በራሱ ስነ ልቦናችንን በጣም ስለሚያጨናንቀው፣ ሰውነታችን በጣም ስለሚጨናነቅ ውጥረቱ በራሱ ህመም ይሆንብናል። ራስ ምታቶች፣ የተለያዩ ብቻ ይሄ የሰውነት እዚህ ቦታ ማንላቸው የስሜት ህመሞች ያጋጥሙናል። እቤት ስንመጣ ወይ ቤት ውስጥ ያለው ነገር ያናድደናል፣ ሀዲሞቻችን ያናድዱናል፣ ልጆቻችን ያናድዱናል፣ ጎረቤቶቻችን፣ አከራዮቻችን፣ ብዙ ነገር ያበሳጨናል። ለምን? ያ ሁሉ load እኛ ጋር ስለሆነ። እንደ ሴት ብዙ ኃላፊነትን የቤቱን የምትሸከመው ሴት ናት። ውጪ ደግሞ የምትሰራ ከሆነ ጓደኛ አለ፣ እንትን አለቃ አለ፣ የስራው ሁኔታ አለ፣ ትራንስፖርቱ አለ፣ ሰው አለ፣ ብዙ ነገሮች አሉ። ያን ሁሉ ነገር ደግሞ ተሸክማ ቤት ትመጣለች። ቤት የሚጠብቃት ነገር አለ። እነዚህ ሁሉ የስሜት ውጥረቶች በትክክልም አብዛኞቹ ሴቶች ህመም ላይ እንዲሆኑ ያደርጋቸዋል። ህመም ላይ ናቸው፣ ህመም ላይ ነን። ራስ ምታት፣ የስሜት ጫናው፣ የሰውነት በቃ መጫጫኑ ምናምን ማለት ነው። ስለዚህ ይሄን ነገር እኛም በጣም feel ስለምናደርገው ወደ ህመም እንተረጉመውና የስሜቱ ጫናችንን አመመኝ በማለት ለመግለጽ እንሞክራለን። አሞኛል፣ አሞኛል እንዲህ ነው ብለሽ የምትገልጪው ቦታ የለም። አንዴ ራስ ምታት ይዞኛል፣ አንዴ ቁርጥማት ይዞኛል፣ አንዴ ወገቤን አሞኛል፣ አንዴ በቃ ጥሩ ስሜት አይሰማኝም፣ ድካም ድካም ይለኛል እያልን ሁሌም ስለ ህመም ነው የምናወራው። ልክ ነው ያ የስሜት ግን እነዚህ ነገሮችን አመመኝ አመመኝ በሚለው ቃላት የምንገልጸው ከሆነ በትክክልም ህመም ይሆናሉ፣ በትክክልም ልማድ ይሆናሉ። ስለዚህ በተቻለ መጠን እንደነዚህ አይነት የዕለት ተዕለት ጫናዎቻችንን በምንድን ነው ማርገብ ያለብን? አመመኝ አመመኝ በማለትና የህመም ስሜት እንዲሰማን በመፍቀድ ሳይሆን ራሳችንን በማረጋጋት፣ relax በማድረግ፣ በተቻለ መጠን ነገሮችን ቀለል አድርጎ በማየት፣ ራስን ዘና ለማድረግ፣ ደስተኛ ለማድረግ በመሞከር፣ የሚያስደስቱንን ነገሮች በማድረግ፣ ለምሳሌ ከስራ ቤት ስንገባ የቤቱ ነገር ውስጥ ባንዴ ከመግባት ይልቅ፣ በአንድ ቤት ውስጥ የሚጠብቀን ኃላፊነት ውስጥ ዝፍቅ ከማለት ይልቅ ሻወር ወስደን፣ ልብሳችንን ቀይረን፣ ተረጋግተን፣ ውሃ ጠጥተን፣ በቃ ራሳችንን relax ለማድረግ ሞክረን፣ ከዛ ደግሞ እዛ እና ቤት ውስጥም የምናደርገውን ነገር ደግሞ በተቻለ መጠን እየተዝናናን ለማድረግ መሞከር፣ ወደነው ደስ ብሎን Enjoy እያደረግኩኝ ነው ብለን ብቻ ኡፍ ይሄ እኔን ነው የሚጠብቀው፣ ይሄም የኔ ጫና ነው እያለን ከምናደርገው ይልቅ በቃ ለቤተሰቤ፣ ለልጆቼ፣ ለባሌ የማደርገው ነገር ነው ብለን በተቻለ መጠን enjoy ለማድረግ ወይም ደግሞ ደስተኛ እንዲያደርገን አስበን በማድረግ፣ አንዳንድ ነገሮች አላስፈላጊ የሆኑ ደግሞ ግዴታ ማድረግ የሌሉብን ነገሮች ከሆኑ ደግሞ በመተው፣ ግዴታ ማድረግ ላይ ለምሳሌ አምስት አይነት ወጥ ለራት መስራት ላይጠበቅብሽ ይችላል። ቆንጆ የሆኑ ሁለት ወጦችን ከሰራሽ አጣፍጠሽ በቂ ሊሆን ይችላል። ግዴታ ስድስት ሰባት አይነት ነገር መደርደር ላይጠበቅብሽ ይችላል። ግዴታ የሆነ በቃ ነገሮች ሁሉ perfect ምናምን እንዲሆኑ ሁሌ መጠበቅ ላይኖርብን ይችላል። ስለዚህ ባለችው ባለችው ነገር በቀላሉ ነገሮችን ቀለል አድርጎ መኖርን መለማመድ ነው። እኛ ሴቶች ጋር በተቻለ መጠን ቀለል አድርጎ መኖር፣ ቀለል ያለ የህይወት style ን መምረጥ ጫናችንን ይቀንስልናል። እና ምንም ቢያመን አሞኛል የሚለውን ስሜት ውስጣችን አለማስገባት፣ እንኳን ልንናገረው ለራሳችን ራሱ በጣም ጤናማ ነኝ፣ በጣም ደስተኛ ነኝ፣ በጣም relax እያደረግኩኝ ነው፣ በቃ ተረጋግቻለሁ፣ ጥሩ ነው ያለው ነገር እያልን ለራሳችን ስሜታችንን ጥሩ ለማድረግ ደስተኛ ለማድረግ መሞከር ነው እንጂ አሞኛል፣ ጫና አለብኝ፣ ጫናውን መቋቋም አልቻልኩም እያልን ለራሳችን የምንነግረው ከሆነ በትክክል እነዚህ ጫናዎች ወደ ከፍተኛ እንደውም ወደ መጥፎ ህመም ወደ ካንሰር ድረስ የሚደርሰው በነገራችን ላይ ከእንደዚህ ከስሜት ጫናዎች የሚመጡና አመመን አመመኝ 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 እያልን መግለጽ የማንችላቸው የጭንቀትና የውጥረት የህመም ስሜቶች ወደ ካንሰር ህመም ደረጃ ድረስ ሊያደርሱን ይችላሉ። ስለዚህ እኛ እንደ ቀልድ አመመኝ የምንለውን ነገር ስሜቱ እንኳን ቢኖር ቀለል አድርገን ማየት፣ በጣም serious ከሆነ መታከም፣ ያለውን የእንትኑን ደረጃ ማወቅ፣ ምን እንደሆነ ማወቅ። ከዛ ውጭ ግን የጫናውና ያለው ሁኔታ የሴትነት የተፈጥሯችን የሆርሞን ለውጦች፣ የእርግዝና እርግዝና ላይ ራሱን የቻለ ህመም አለው። Period ራሱን የቻለ ህመም አለው። እነሱ ከሆኑ በቃ መቀበል፣ accept ማድረግ፣ ስንቀበለው ወላሂ ነው የምላችሁ ይሄ አመመኝ የሚለውን ነገር መናገር ማቆም ስንጀምር በጣም relax ለማድረግ እየሞከርን ደስተኛ እየሆንን ራሳችንን ለማረጋጋትና ቀለል አድርጎ ለመኖር ህይወታችንን ቀለል ስናደርገው ራሱ ስሜቱን አናውቀውም ሲያልፍ በቃ ራሱ እንትን ይላል። ስለዚህ በተቻለ መጠን ሴቶች አመመኝ አመመኝ ወንዶች ቤታቸውን እንዲጠሉ አንቺን እንዲጠሉ የሚያደርግሽ መጥፎ ባህሪ ስለሆነ አመመኝ ማለትን ማቆም መቻል አለብን። አሞን እንኳን ቢሆን serious እስካልሆነ ጊዜ ድረስ አንደኛ በተደጋጋሚ አመመኝ የምትይ ከሆነ ከ6 ወይ ከ7 ወር ወይ ከ3 ወር በኋላ ልማዷ ነው ትባያለሽ። Seriously ቢያምሽ እንኳን የሚያዝንልሽ ሰው የሚያይሽ ሰው የለም። የእውነት በጣም ታመሽ ልማዷ ነው ነው የምትባዩ። በእሷ ምን ትንሹንም ነገር አትችልም፣ በትንሹም በትልቁ ማመመኝ ነው ነው የምትባል። ሌላ ሰው ሁሌም አንቺን ባላብሶ ሁሌም አንቺን treat ማድረግ አይፈልግም። ስቀሽ ፈገግ ብለሽ እየተጫወሽ ዘና እያልሽ relax እያደረግሽ እንዲያይሽ ነው የሚፈልገው። ከአንቺ ጋር ግንኙነት ማድረግ ራሱ ቢፈልግ አመመኝ እያልሽ እንደው በቃ የስቀት የሆነ አዳር ነው የምታድሩትና በቃ ቤት መግባት ራሱ ያስጠላል። አሁን ደግሞ ምኗን ይሆን የሚያማት፣ ዛሬ ደግሞ ምኗን ይሆን፣ ዛሬ ደግሞ ምን ሆና ይሆን? እና የሆነ ጊዜ በቃ አንቺን አይዞሽ ማለት ራሱ ይተዋል። ያኔ ምን ማለት ጀመረሽ? ተለወጠብኝ፣ ለእኔ care አያደርግም፣ እኔን አይንከባከበኝም፣ አያየኝም። ለምን እሱ ያ ነገር ልማድ የሆነበትና አይዞሽ በቃ ይተውሻል፣ ፓናዶን ውጪበት ምናምን የሆነ ጊዜ እንደውም ጀመረሽ ሁላ ሊልሽ ይችላል። ያ በጣም ክፍተት ይፈጥራል። ሁሌም አመመኝ የሚልን ሰው ቀደመን ብየዋለሁኝ፣ እንኳን ባል ልጆች ራሱ ይሰለቻሉ። ያደጉ ልጆች ካሉሽ ልጆችሽ ራሱ በጣም ይሰለቹሻል፣ ይጨነቃሉ። ለምን ካሁን ካሁን ምን ሆነች፣ ካሁን ካሁን ምን ገጠማት ነው የሚሉት። ሁሌም የሚያምሽ ከሆነ፣ ሁሌም አመመኝ ብለሽ የህመምን ስሜት የምታንጸባርቂ ከሆነ፣ ስለዚህ በጣም እንዲሰለቹን፣ ባሎቻችንም እንዲሰለቹን፣ ቤታቸውን እንዲሰለቹ፣ እኛንም እንዲሰለቹን፣ ልጆቻችንም በአጠገባችንም ያለው ሰው እኛን ስልችት እንዲለን የሚያደርግ ነገር ስለሆነ አመመኝ ማለትን ማቆም አለብን ማለት ነው። ሁለተኛ ነገር መደጋገም። ቤተሰቦች በጣም የብዙ ባሎች እጅግ እንዲሰለቹን፣ ቤት መግባት እንዲያስጠላቸው፣ እኛ እንድናስጠላቸው የሚያደርጋቸው ነገር ነገርን መደጋገም። ነገርን መደጋገም ማለት ምን ማለት ነው? ለምሳሌ አንድ ነገር አዘሽው አላረገም። ያ ነገር ወሳኝም ሊሆን ወሳኝም ላይሆን ይችላል። ዛሬ አዘሽው ማታ ሲመጣ አላመጣህልኝም ትያለሽ ወይ አልተደረገም ይሄ ነገር፣ ያን ነገር ምን አደረግከው፣ ትላንት ያወራንበትን ትላንት ያልነውን ረሳሁት ወይ እንደዚህ እሱ በሆነ ምክንያት ወይ አልተመቸውም ወይ ያን ነገር ማድረግ አልፈለገም ወይ ደግሞ የኢኮኖሚ አቅሙ በዚህ ወቅት አልፈቀደውም፣ ያን ነገር ሊያስረዳሽ አልቻለም እና ወይ በመርሳትም በመዘናጋትም በቸልተኝነትም የተባባላችሁትን ነገር ላያደርግ ይችላል። ዛሬ ጠየቅሽ፣ ያ ነገር እስኪደረግ ድረስ ሁሌም ጠዋትም ማታም ያን ጥያቄ የምትጠይቂ ከሆነ በጣም ትሰለቻለሽ። በጣም ማለት ነው። ማንኛውንም ነገር በጠየቅሽ ቁጥር ምናልባት አንዴ ሁሌ ተጨቃጭቀሽ አንዴ ተደርጎልሽ ሊሆን ይችላል። ሁለቴም ሲደረግልሽ አዋየ የኔ መጨቃጨቅ ወይ የኔ ቀን በቀን መጠየቄ ለውጥ አመጣልኝ ብለሽ ልታስቢ ትችያለሽ። ግን ያን ነገር ለምንድን ነው የሚያደርጉት? ዛሬ ድጋሚ ያለመጠየቅ ፍራቻ ነው እንጂ ደስ ብሎት አይደለም የሚያደርገው። ያ ደግሞ ሽሽትን ያመጣል። የሆነ ቀን ያላደረገው ቀን አምሽቶ መግባት ወይ ሌላ mood ውስጥ መግባት ወይ ቤቱን መጥላት ደረጃ ይደርሳል። ስለዚህ ማንኛውም ነገር ሲደረግልን ሰው ከውስጥ ሆኖ ደስ ብሎት ማድረግ አለብኝ፣ በቃ ስገባ ደስ እንዲላት፣ ይሄ ነገር ጠይቃኝ እኮ አላደረግኩላትም ብሎ አስቦ ሲያደርገው ነው እንጂ ፈተና ሆኖበት እንደው ውይ ገናውን ገብቼ እንደው ከእሷ ጋር ልጋፈጥ ነው፣ ገና ይህን ጥያቄ ዛሬም ልጠየቅ ነው፣ ይህን ጥያቄ ይህን discussion ዛሬም ላደርግ ነው ብሎ ተሳቆ ማምጣት ወይም ማድረግ የለበትም። ስለዚህ ቤተሰብ በተቻለ መጠን እህቶች አንድ ነገር ከጠየቅን በኋላ ካልተደረገ ዛሬ እንደግማለን። ቀን በቀን ግን አንጠይቅ። ቀን በቀን አላደረክም፣ ለምን አላደረክም፣ ቸልተኝነት ነው፣ ማድረግ ስላልፈለክ ነው እያለን ስለዛ ጉዳይ አናንሳ፣ እንተወው። በእርግጠኝነት ጸጥ ስንል አንዴ ጠይቀሻል አይደለ? ጸጥ በይ፣ በራሱ ጊዜ ያደርገዋል። ይሄን እርግጠኛ ሁኑ፣ ሞክሩት። ሳትጠይቂው በቃ ዛሬ ማታ ሲመጣ ሌላ ሀሳብ አንሺ፣ ሌላ እርሹ፣ ያንን ነገር ጭራሽ ተዩ። እንደውም እሱ እንዴት አልጠየቅሽኝም ካለ አይ በቃ ስላልተመቸ ነው፣ ሲመች ታደርገዋለህ ብዬ ነው በዩ። በመነጋታው አስበውበት ደስ ብሎት ይዞልሽ ይመጣል። ተጨቃጭቀሹ ስላልሆነ በፍላጎቱ እድሉን በቃ ፍላጎቱ እንዲያደርግ በቃ ከወሰንክ ደስ ካለ ከተመቻቸልህ አድርግ ብሎ እንደመተው ነው ዝም ማለት። መጨቃጨቅ ማለት ግን ግዴታህን ነው፣ ግዴታህን አልተወጣህም፣ ያዘዝኩህን አላደረግክም፣ ትዕዛዜን ጣስክ እያልሽ እንደ መውቀስ ነው የሚቆጠረው። ስለዚህ ቤት ውስጥ ማንኛውንም ነገር ከተጠያየቃችሁ ወይ ካዘሽ ወይ እንዲደረግልኝ ካልሽ በኋላ ያ ነገር እስኪደረግ ድረስ ደጋግመሽ ስለዛ ጉዳይ አታንሽ፣ ተዩ። በጣም ወሳኝ ነገር ከሆነ አብቃቅተሽ እንደ ሴትነትሽ እንደው እስኪያደርገው ድረስ ተጨናንቀሽ ቤትሽን ሞያይ በተቻለ መጠን በጣም important ካልሆነ ደግሞ እሱም ባሰበው ጊዜ ያደርጋል። በጣም ከቆየብሽ ግን ከቆይታዎች በኋላ ከሳምንታቶች በኋላ የባለፈውን ነገር ለምን ችላ አልከው፣ አልተመቸህም ወይ ምናምን ብለሽ በቀልድ በጨዋታ መንገድ አንሺ እንጂ በትዕዛዝ ወይም ደግሞ እንዴት አልተደረገልኝም በሚል ስሜት አንድ ነገር ይዘን ማንለቅ ከሆነ ወንዶች ደግሞ በጣም ያስጠላቸዋል። ቤታቸውም አንቺም ታስጠያቸዋለሽ። እንደው ተገደው እንኳን ቢያደርጉ ደስተኛ ስላልሆነ ዛሬ ነገ ያደርግልሻል። ግን ውስጡ ላይ ያለው ስሜት የጥሩ መንፈስ ወይም የጥሩነት ስሜት ወይ የመልክ አንቺን እንዲጓጓ ቤቱን እንዲጓጓ ደስተኛ ሆኖ ነገሮችን እንዲያደርግ ስለማያደርገው ነገርን መልቀቅ እንልመድ። በቃ ቀን በቀን ቀን በቀን ቀን በቀን አናንሳ ማለት ነው። ሶስተኛው ደግሞ ብዙ ሴቶች ማናቀው ግን በጣም መጥፎ የሆነና ወንዶችን ከቤት የሚያወጣቸው የሚያረቃቸው ባህሪያችን ምንድን ነው? ማማረር። በጣም የብዙ እህቶች ችግር ነው ማማረር። ሁሌ እናማረራለን። በልጆች እናማረራለን፣ በሰራተኛ እናማረራለን፣ በስራ እናማረራለን፣ በህይወት እናማረራለን፣ በባላችን እናማረራለን። እህቶቼ በጣም የሚያሰለች ነገር ነው። በጣም ማለት ነው። አብሮ ላለ ሰው ሁሌ ከአጠገብሽ ያለው ሰው የሚያማርር ከሆነ ስልችት ይልሻል። ህይወት ራሱ አንቺ ደስተኛ ሆነሽ እያጣጣምሽ እንዳትኖር ያደርጉሻል። አንቺ ደስተኛ ሆነሽ እያጣጣምሽ ህይወትሽን በቃ እሱ ደስተኛ ሆኖ በስራው ደስተኛ ነው፣ በልጆቹ፣ በትዳሩ፣ ትዳር ስላለው ዛሬ ባገኘው ነገር ዛሬ ባይበላ ነገ በመብላቱ ደስተኛ ሆኖ ህይወቱን እየመራው፣ እቤት ያለችው ሴትዮ ግን የምታማርር ከሆነ በረካም ታነሳበታለች። እሱንም በቃ ህይወት እንዲሰለችው ያደርጋል። እውነትም ለካ እኔ በጣም የሚያስጠላ ህይወት ነው እየኖርክ ያለሁት፣ ለካ ትዳሬ ምንም ትርጉም የለውም፣ ልጆቹም ለካ ለእኔ ምንም ትርጉም የላቸውም። እንደዛ ለፍቶ ደክሞ ተሸክሞ ወዛደርነት ሰርቶ ብዙ መስዋዕትነት ከፍሎ እያበላ እያጠጣ ቤተሰቡን አልሐምዱሊላህ እያለ ከዛሬ ነገ ይሻላል እያለ ቤቱን ለመሙላት እየታተረ ያለን ባል እቤት ያለች ሴት ምትማረር ከሆነ ከቤት ውጣልኝ በቃ እኔ እንደው ይሄ በቃ ተወኝ እንደማለት ነው። እና እሱም ስልችት እንዲለው በህይወት frustrate እንዲያደርግ ህይወት እንዲሰለቸው ህይወት እንዲከብደው ዳገት እንዲሆንበት ነው የምታደርጊው። እንደዛ የምታደርጉ እህቶች በኢኮኖሚም ከፍተኛ ቦታ ላይ እንሁን ምንም ቦታ ላይ እንሁን ማማረር ማማረር በስራሽ ታማረሪያለሽ። አንቺ ምናልባት ብሶትሽን እየገለጽሽለት እኮ ነው ለሱ ቀን ያናደደሽን፣ ቀን ያጋጠመሽን፣ ቀን ያሳለፍሽውን ነገር እየገለጽሽለት እንደ መናገር ሊሆን ይችላል የምታዩ።
እንደው እኔ አሁንስ ይሄ ስራ ስልችት ነው ያለኝ፣ አለቃዬ እንዲህ ብሎኝ፣ ጓደኛዬ እንዲህ ብላኝ፣ እኔ አሁንስ ይሄ ቤት ስልችት ነው ያለኝ፣ ሰራተኞች እንዲያደርገውኝ እንዲወጥተው እንዲገብተው፣ እኔ አሁንስ ይሄ ትምህርት ቤት ስልችት ነው ያለኝ፣ ዛሬ ለልጆቹ እንዲያዘዛቸው እንዲያደርጉ መጽሐፍ ግዙ አላቸው፣ እንዲህ እንዲህ ይሄ ትምህርት ቤት በየቀኑ ዋጋ እየጨመረ ነው፣ በየቀኑ እንዲህ እያለ ነው ምናምን፣ በቃ እኔ አሁንስ ምርር እያለኝ ነው እያልን የምናወራ እህቶች አለን። እኔ አሁንስ ህይወት በቃ አስጠላኝ፣ እኔ ለምንድን ነው የምኖረው ምናምን እያልን መማረርን አቁሚ። ቢመርሽ እንኳን ለባልሽ መማረርሽን አታሳይ። እሱም እንዲማረር እንዲሰለች ነው የምታደርጊው። ከምንም በላይ ግን ሁሌም ይሄ ባህሪ ያለብን እህቶች በቃ አጠገባችንን ያለውን ሰው እወቁት፣ እያቆረቆዝ ነው በመንፈስ እያቆረቆዝ ነው። ማደግ የሚችል ሰው፣ መለወጥ የሚችል ባላችንን እኛንም እሱም ተለውጦ እኛንም መለወጥ የሚችል ባላችንን እንዳይለወጥ እያደረግነው ነው። ለምን ባለው ነገር ላይ አልሐምዱሊላህ ምትል ሴት በረካን ታመጣለች። አልሐምዱሊላህ ምትል ሴት እኛ ምን እሱ እንኳን ሲማረር እኛ ምን ጎደለብን? አልሐምዱሊላህ ከኛ የባሰ ስንት አለ፣ አልሐምዱሊላህ እኛን ያላገኘነውን ያላገኘ ስንት አለ እያልሽ መልካም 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 ንግግሮችን የምትናገሪ፣ መልካም መልካም ነገሮችን እንዲያይ የምታደርጊ፣ መልካም መልካም ነገሮችን ምታይ ስትሆኚ ቢቸግርሽም እኮ ነው የምልሽ፣ ቢመርሽ ህይወት ቢያስጠላሽ እንኳን ያንን ስሜት ግን አውጥተሽ መግለጽ የለብሽም። ያንን ስሜት ማንጸባረቅ፣ ያንን ስሜት ወደ ውስጥሽ ማስገባት የለብሽም። ነገ የተሻለ ቀን ይሆናል አልሐምዱሊላህ ምትል ሴት ቤት ውስጥ በረካን ታመጣለች፣ ቤት ውስጥ ደስታን ታመጣለች፣ ቤት ውስጥ የሆነ ሰላምን ታመጣለች። ባሏም ልጆቿም እንዲጓጓት ታደርጋለች። ለምን ባላት ነገር ደስተኛ ናት፣ ባላት ነገር ታመሰግናለች። ስለዚህ ሰራም አልሰራም አይሳቀቅም። ምንም በቃ ዛሬ ምን ያጋጥመኝ ይሆን፣ ዛሬ ምን ያማረራት ይሆን፣ ዛሬ ምን ትለኝ ይሆን እያለ ተሳቆ አይደለም የሚመጣው፣ ደስ ብሎት ነው የሚመጣው። የያዘውን ነገር ይዞ ወደ አንቺ ሲመጣ እየሮጠ ደስ ብሎት ነው የሚመጣው። ግን ምንም ሀብት ቢኖር፣ ምንም ተድላ ቢኖር፣ እዛ ሚሊዮን ብሮችን ሰርቶ ቢውል እቤት ግን የሆነች ምሬት የሆነች ማማረርን የሚሰማ ከሆነ እቤቱ መግባት አይፈልግም። እቤት በጊዜ መገኘት አይፈልግም። አንቺን ማግኘት ልጆቹን ማግኘት አይፈልግም። ስለዚህ በጣም የምናማረር ሴቶች ይሄን ነገር እንደው ባህሪም ሆኖብን ከሆነ፣ ልማድም ሆኖብን ከሆነ፣ normal ስሜታችንን እንደ መግለጫ system ም እየተጠቀምንበት ከሆነ አላስፈላጊ የስሜት መግለጫ system ስለሆነ ማቆም አለብን። እነዚህ ሶስት ነገሮችን እህቶቼ አሞኛል ማለትን፣ አንድን ነገር ከያዝን አለመልቀቅን፣ ቀን በቀን ቀን በቀን መጠየቅን፣ ደጋግመን መጠየቅን፣ በቃ ሁሌም እንዲደረግልን የምንጠይቀውን ነገር የምናማርረውን ነገር እንተው። ሁሌም ባሎቻችን ማታ ሲመሽ ቤታቸውን ሲያስቡ ደስ ብሏቸው ቤታቸው ለመግባት እንዲጓጉ እነዚህን ነገሮች ማቆም አለብን ብዬ እላለሁኝ። እንደዚህ አይነት ባህሪ ያለባቸውንም ሰዎች የምታውቁ፣ በእንደዚህ አይነት ምክንያት ትዳራችሁ አደጋ ውስጥ የገባባችሁ እህቶች ካላችሁ comment ላይ አስቀምጡልን። ቅድም እንዳልኳችሁ የ group ስልጠናችንን ተቀላቀሉ። አድራሻውን አስቀምጫለሁኝ። Screen ኑም ላይ እየሄደ ነው። Description box ላይም አለ፣ comment ላይም አለ። ስልጠናው ማግኘት እፈልጋለሁ ብላችሁ text አድርጉልን፣ መልስ እንሰጣችኋለን። እንዲሁም ደግሞ ማሰልጠን የምትፈልጉ በበጎ ፈቃደኝነት እንደዚህ አይነት የተቸገሩ እህት ወንድሞቻችንን መርዳት የምትፈልጉ ባለሙያዎች ደግሞ የስነ ልቦና ባለሙያዎች ማገዝ እፈልጋለሁ ብላችሁ text አድርጉልን። እኛ ወዲያው መልስ የምንሰጥ ይሆናል። ይህን ይመስል ነበር የዛሬ ፕሮግራሜ። ጥሩ ነገር እንዳገኛችሁበት እንደተማራችሁበት ተስፋ አደርጋለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።